አሁን የምናወራው ስለ YouTube thumbnail ይሆናል። እንደ theory የተወሰነ ነገር እነግራችኋለሁ እና በመቀጠል ማንም ሰው Kittl በሚባል አዲስ የ graphic design tool እንዴት ጥሩ CTR ሊኖረው የሚችል thumbnail create እንደምናደርግ እናያለን። አሁን ላይ Kittl የ graphic design space ኡን እየተቆጣጠረው ነው። So ቪዲዮን እንድትነኩ የሚያስገድዱ thumbnail መፍጠር ሁሉም ቪዲዮዎቹ እንዲታወቁ ለማድረግ በጣም ወሳኝ ከሆኑት ውስጥ አንዱ ነው። Thumbnail ለእናንተ content እንደ visual gateway ያገለግላል እና በጥሩ ሁኔታ ዲዛይን ሲደረግ ቪዲዮችሁን በከፍተኛ ሁኔታ ያሻሽለዋል። Thumbnail design ስታደርጉ ከግምት ውስጥ ማስገባት ያለባችሁን ስድስት ዋና ዋና ነጥቦች ላንሳና Kittl ላይ ሄደን practical የሆነ ምሳሌ እናያለን። So የመጀመሪያው simplicity ነው። Best የሚባሉት thumbnails clean እና በጨረፍታ ለመረዳት ቀላል ናቸው። ዲዛይን ስታደርጉ በጣም ብዙ በሆኑ element ኦች አታጨናንቁት። የቪዲዮችሁን content በሚያስተላልፍ ብቸኛና ግልጽ መልእክት ላይ ትኩረት አድርጉ። The more ቀላል በሆነ ቁጥር ተመልካቾች የተጨናነቀ feed ላይ ቢሆኑም የቪዲዮችሁን content በፍጥነት እንዲረዱ ያስችላቸዋል። ሁለተኛው high quality የሆነ image መጠቀም ነው። ይህ ምናልባት obvious ነው፣ ግን blurred ወይም pixel ያላቸው thumbnails potential የሆኑ ተመልካቾችን ሊገቱ ይችላሉ። Professional ለመሆንና credibility ለመጨመር ጥራት ያላቸውን image ኦች ተጠቀሙ። Sharp ሆኖ ለእይታ የሚስብ image ወዲያውኑ ጥራትን ያሳያል እና content ኡ ጎልቶ እንዲታይ ያደርገዋል። ሶስተኛው emotions እና expressions። ሰዎች ገላጭ በሆኑ ስሜቶች ይሳባሉ። Content ኣችሁ እናንተን እንደ creator የሚያካትት ከሆነ በሚዛመደው አገላለጽ ፊታችሁ ላይ ሊታይ የሚችል expressions ማካተት ብትችሉ ጥሩ ይሆናል። መደነቅ ሊሆን ይችላል፣ ደስታ ወይም curiosity መፍጠር። አራተኛው bold የሆነ text እና contrast ያላቸውን color ኦች መጠቀም ነው። አጭር text መጠቀም more ግልጽ እንዲሆን ያደርገዋል እና በትናንሽ device ኦች ላይ እንኳን ለማንበብ ቀላል የሆኑ bold ተለቅ ያሉ የ font style ተጠቀሙ። አምስተኛው ሁሉም የምትሰሩት thumbnail ወጥ እንዲሆን ማድረግ ነው። Loyal የሆኑ audience ኦችን build ለሚያደርጉ creator ኦች ወጥ የሆነ brand ማውጣት ቁልፍ ነው። የሚታወቅ style ለመፍጠር ተደጋጋሚ የ color palette፣ font ወይም ሎጎ መጠቀም ይቻላል። በጣም ጥሩ ምሳሌ ሊሆን የሚችለው እዚህ ጋር የ Donkey Tube ነው። አስተውላችሁ ከሆነ ሁሉም በሚባል ሁኔታ ወጥ የሆነ ዲዛይን ነው ያለው፣ የ color አጠቃቀሙ፣ የ font style እና ሎጎንም ጨምሮ። ስድስተኛውና የመጨረሻው test እና analyze ማድረግ ነው። በተለያየ style ትሞክሩትና ምን ያህል perform እንዳደረገ የእናንተን CTR በ YouTube Studio ውስጥ ታዩታላችሁ። የትኞቹ thumbnail በተሻለ ሁኔታ እንደሚሰሩ በማወዳደር የእናንተን አቀራረብ በዛ መሰረት ማድረግ ነው። So አሁን ወደ Kittl እንሂድና የተወሰኑ thumbnail ኦችን እንዴት create እንደምናደርግ እኔ Okay፣ አሁን እንደምታዩት Kittl home page ላይ ነኝ። እዚህ ጋር ልትሰሩባቸው የምትችሉበትን ሁሉንም ነገሮች ማየት ትችላላችሁ። እንደምታዩት ነው guys፣ ብዙ ነገሮች አሉ። T-shirts፣ logos፣ bags፣ posters, you name it። Even Kittl AI የሚል አለ። በ prompt ብቻ AI image generate ልታደርጉ የምትችሉበት። Okay, so ቀደም ሲል ያየናቸውን point ኦች demonstrate እያደረግን catchy የሆነ thumbnail እንስራ። Main menu የሚለው ጋር ትሄዱና new project፣ ከዛ ለተለያየ social media ሊሆን የሚችል size ያሳያችኋል። In this case የ YouTube thumbnail standard የሆነውን size እንሞላለን። 1280 በ720 ማለት ነው። የ background color ኡን ትንሽ dark ላድርገው። There, black አይደለም፣ gray የሚባልም አይደለም። ከዛ በግራ በኩል element የሚለው ላይ እንሂድና grid ብለን search አድርገን እናስገባው። ለማስገባት just click ማድረግ ነው የሚጠበቅባችሁ። ይህ grid ለ thumbnail ለራሱ depth ይሰጠዋል። ጠርዙ ድረስ ወደ ግራ እንውሰደውና ሰፋ እናድርገው። ሌላኛውን ቦታም cover ለማድረግ ኮፒ አድርገን ወደ ቀኝ እናስጠጋው። So በጣም bold ሆኖ እንዳይታይ opacity ውን ወደ let's say 20% ልቀንሰው። ከላይ text ማስገባት ይኖርብናል። So elements ላይ ልመለስና basic shape ከሚለው በታች ያለውን square ላስገባው። ከአራቱም side ያለውን drag በማድረግ adjust እናደርገው። ከዛ የዚህን color ፈካ ያለ ቀይ ለማድረግ እንሞክር፣ ምክንያቱም title ኡ እዚህ ላይ ነው የሚቀመጠው። ከዛ title የሚለው section ጋር ስሄድ ብዙ አማራጮች ይኖራሉ። Paragraph ውስጥ ይሄን ላስገባው። ከላይና ከታች ያለውን ለማጥፋት right click፣ ከዛ ungroup አድርገን delete፣ then algorithm hack ብለን እንጻፍበት። Color ኡን ነጭ እናድርገው። ከዛ ያለውን size ማስተካከል ነው። ከዛ የ text shadow ን ጨምርበት። ይህ color ጥቁር ይሁን። Great. So መሀል ላይ የራሴን image ላስገባው። Drag and drop። Obviously የዚህን image background አንፈልገውም። በቀኝ በኩል ኤአይ ባክግራውንድ ሪሙቨር የሚለውን click ማድረግ ብቻ ነው። እሱ ስራውን ይሰራልናል። Perfect. So resize እያደረግን እናስተካክለው። Okay, so አሁን ትንሽ shadow እንስጠውና plus ትንሽ blur እናድርገው። ቀጣይ የምናደርገው element ላይ ተመልሰን ክብ የሆነ shape ያለውን እናስገባ። Color ኡ ፈካ ያለ ቀይ ይሁን። ከዛ copy paste በሌላኛውም side እንዲኖር። የዚህ color green ይሁን። Element ላይ በድጋሚ arrow የሚል search አድርገን እናስገባ።
ወደ ላይ rotate አድርገነው size ኡንም እናስተካክለው እና color ኡ ነጭ ይሁን። Copy paste እናድርግ ለዛኛውም። ከዛ ወደ ላይ rotate። Text ላይ ተመልሰን paragraph ስር ለንደን ኒውዮርክ የሚለውን እንምረጥ። Right click, ungroup፣ ከዛ የማንፈልገውን ለብቻው delete ማድረግ። Text ኡን double click አድርገን before በሚል እንቀይረው። Size ኡን በተወሰነ መልኩ adjust፣ color ኡን ደግሞ ቀይ እናድርገው። ከዛ ኮፒ አድርገን paste። የኛው ደግሞ after ይሆናል ማለት ነው። Color ኡ green ወይም አረንጓዴ ይሁን። አሁን amount ኡን እናስገባ። Before ላይ let's say 27፣ background ኡ ነጭ እናድርገው። Copy paste። After ላይ ደግሞ 245K፣ size ኣቸውን ትንሽ እንቀንሰው። ከዛ view የሚል እንጨምርበት። That's it። ሌላም style መጠቀም ትችላላችሁ፣ like text shading ወይም text decoration። ሁሉንም ማየት ትችላላችሁ ከእናንተ style ጋር ሊሄድ የሚችለውን ለማግኘት። Anyway፣ በዚህ መልኩ ነው Kittl ላይ ሆናችሁ thumbnail create የምታደርጉት። እናንተ በራሳችሁ create ማድረግ የማትፈልጉም ከሆነ either AI ተጠቅማችሁ መስራት ትችላላችሁ፣ or ብዙ template አለ እዚህ website ላይ። So ይህን ቪዲዮ በተመለከተ ማንኛውም ጥያቄ ካላችሁ comment ላይ ጻፉልኝ። ብዙ ነገር እንደተማራችሁበት አስባለሁ። በሚቀጥለው እንገናኝ። Take care.